የተወደዳችሁ የእግዚአብሔር ወገኖች እንደምናችሁ? ደህና አደራችሁ? እንቅልፋችሁ ጣፋጭ ነበር? ውሏችሁ ጣፋጭ ነበር? እግዚአብሔር እንኳን በሰላም የሌላ ቀን ሰዎች አደረገን። እያንዳንዱ ቀን በሕይወታችን ስመጣ እናስብ። የተኙ ብዙ ነበሩ ያልነቁ፣ የነቁ ብዙ ነበሩ በሰላም ያልዋሉ፣ በሰላም ብዙ የዋሉ ሰዎች ነበሩ ለምሽቱ ያልደረሱ። ስለዚህ እያንዳንዱ ጊዜ የእግዚአብሔር ስጦታ ነው። ሐዋርያው ሲናገር የምንንቀሳቀሰው ያለነው ከእግዚአብሔር የተነሳ ነው። ስለዚህ ለዚህ አምላክ ልናመሰግን ይገባል። ብዙዎች በዚህ ደቂቃ መተንፈስ አቅቷቸው እየታገዙ የሚሸፍኑ የሚተነፍሱ ሰዎች በሆስፒታል ውስጥ አሉ። ብዙዎች ከዚች እስከዛች ድረስ በእግር መጓዝ ፈልገው የማይችሉ ሰዎች አሉ። ወዳጆቼ በጣም እድለኞች ነን። ስለዚህ በሕይወታችን ስንኖር ሰይጣን የጎደለንን ብቻ እንድናይ ነው የሚያደርገው። የጎደለውን የሚያይ ሰው ሳይደሰት ይሞታል። በረከቱን የሚቆጥር ሰው ግን በደስታ ዘመኑን ይጨርሳል። ስለዚህ መጽሐፍ ቅዱስ እንደሚለው በብዙ ነገሮች ደስ አይበለን። ከጤና አንጻር 100% የሆነ ሰው በዚህ ዓለም ውስጥ የለም፣ ማንም የለም። የሁላችንም ብርጭቆ ጎዶሎ ነው ወዳጆቼ። በሌላው ነገር ሙሉ የሚባል ነገር የለም። ስለዚህ ለምን ሙሉ አልሆነም ብሎ መጨነቅ ሞኝነት ነው። ለምን ሙሉ በሆነ ዓለም ውስጥ አይደለም እየኖርን ያለነው። ሙሉ ወደሚሆን ሕይወት ነው የተጠራነው። ሙሉ የሚያደርግ አምላክም ያንን አዘጋጅቷል። እርግጠኛ ነው ሙሉ የሆነ ሕይወት እንደሚሰጠን። እስከዛ ድረስ ግን ጎደሎዋን ብርጭቋችንን በጥንቃቄ እንያዛት። እግዚአብሔርን ስለዛች ብርጭቆ እናመስግን። ዛሬ የምናጠናው ስለ ኤልያስ ነው። ትናንት ያጠናነው ስለማን ነው? ስለ ዮሴፍ ነው። ካጠናነው ነገር ሁሉ በሕይወታችን መቅረት ያለበት አንድ እግዚአብሔር ለእያንዳንዳችን ህልም አለው። እግዚአብሔር ላንቺ ላንተ ያለው ህልም በኤርምያስ ላይ 29 ቁጥር 11 እንደሚናገረው መልካም ነው። እግዚአብሔር ክፉ ህልም አይሰጥም። ክፉ የሚያርበተብት የሚያስጨንቅ ከሰይጣን ብቻ ነው። እግዚአብሔር ሲናገር ግን ለእናንተ የማስባትን ሀሳብ አውቃለሁ። እግዚአብሔር ህልም አለው ለእኛ፣ አልተፈጸመም፣ በሀሳብ ነው ያለው። እግዚአብሔር ያንን ሀሳቡን በእኛ ውስጥ መፈጸም ይፈልጋል። ወዳጆቼ እንደ ዮሴፍ ብንመችለት፣ እንደ ዮሴፍ ብንጠብቀው፣ አንዳንድ ጊዜ በሕይወታችን የማይሆን የሚመስለን ጊዜ አለ። በእውነት እግዚአብሔር ለእኔ መልካም ሀሳብ አለው የምንልበት ጊዜ አለ። በሕይወታችንም በሚከሰቱ ነገሮች ሰይጣን ሲተረጉማቸው ዝም ብለህ ነው የምትለፋው የምትለፊው፣ ከዚህ አሁን ምን ጥሩ ነገር ሊወጣ ይችላል ይለናል። የሰማይ አምላክ ግን ከመረረ ነገር ጣፋጭ ማውጣት የሚችል አምላክ ነው። በደረቅ ምድረ በዳ ትንሽ ጠብታ ውሃ ሳይሆን ወንዝ መክፈት የሚችል አምላክ ነው። ምንም አቅጣጫ በሌለበት ምድረ በዳ አውራ መንገድ መክፈት የሚችል አምላክ ነው። በሰው የማይቻል በእግዚአብሔር ዘንድ ይቻላል። ወዳጆቼ በዚህ ሳምንት ብዙዎቻችን ከውጭ ሀገር ወደዚህ ስንመጣ የእኛን ቃል እንድትሰሙ አልመጣንም። ብዙዎቻችንም የቴዎሎጂ ተማሪዎች አይደለንም። ነገር ግን እኛን በመጽሐፍ ቅዱስ ብዙ ያልተማርነውን ሰዎች ተጠቅሞ የእሱን ሀሳብ እንዲገልጽ ፈቃደኞች ስለሆንን ብቻ ነው በዚህ ቦታ ያለነው። አምናለሁ የእግዚአብሔር ቃል ኃይል አለው። ከአፌ የሚወጣው ቃል በከንቱ ወደ እኔ አይመለስም ይላል። የእናንተን አላውቅም፣ እኔ ግን ሳካፍላችሁ ይህን ቃል ልቤን ሲፈትሸው ይሰማኛል። መጀመሪያ ሳጠናው፣ ከዛ ለእናንተ ሳካፍለው፣ ከሄድኩም በኋላ ሳሰላስለው ሶስት ጊዜ ይፈትሸኛል። ስለዚህ ለእናንተም እንደዛ ይህ ሕይወት ያለው የእግዚአብሔር ቃል በአጥንትና በስጋ መካከል መግባት የሚችል ቃል ነው ወዳጆች። እግዚአብሔር ደግሞ በመካከላችን ብዙ ስራ እየሰራ እንዳለ አምናለሁ። ቀደም ከዚህ አንድ ሰው መጥቶ ለብዙ ዘመን ለመጠመቅ እምቢ ብላ የነበረች ባለቤቴ ለመጠመቅ ወስናለች አለ። ወዳጆቼ፣ የእግዚአብሔር ትልቅ ተአምራት ይህን እጅ መፈወስ፣ ይህን እግር መፈወስ፣ ይህን ልብ መፈወስ አይደለም። ለምን? በሰማይ ስንሄድ የእጅ ችግር፣ የእግር ችግር፣ የልብ ችግር የሚኖረው አይኖርም። ነገር ግን ቢፈቅድ ይህን ሁሉ ማድረግ ይችላል፣ አንጠራጠርም። ነገር ግን አንድ ነገር አለ፣ ፈቃድህ ነው ወይ ብለን የማንጠይቀው። ሽባ የሆነው ሕይወቴ ወደ አዲሲቱ ኢየሩሳሌም እንዳልገባ የሚያደርገኝን ግን እግዚአብሔር ሳይፈውስ አይልከኝም። ስለዚህ በዚህ ሳምንት ውስጥ ከእግዚአብሔር ጋር እንዳንቀራረብ፣ የእርሱን ኃይል በሕይወታችን እንዳናይ፣ ባለበት ሂድ እያለን በእግዚአብሔር እንዳንጠነክር፣ ወደ ኋላ እንደ ሕፃናት ያስቀረንን ነገር እግዚአብሔር ከብዙዎቻችን እንደሚፈታ አምናለሁ። ስለዚህም ወዳጆቼ፣ በዚህ ቦታ የሚደረገው ስራ የእናንተን ጸሎት ይጠይቃል። እግዚአብሔር ሆይ ስራህን ስራ ብላችሁ እየጸለያችሁ እንዳላችሁ ተስፋ አለኝ። ይህ የአንድ የሚሰብከው ሰው ስራ ብቻ አይደለም። ሁላችንም ከጸለይን የእግዚአብሔር ስራ ሁላችንም እናያለን። ስለዚህ በዚህ ሳምንት ስትመጡ እንደ ታዛቢ አትምጡ፣ እንደ እንግዳ አትምጡ። እግዚአብሔርን ግን በሙሉ ልብ እንደምታመልኩ ነው። እግዚአብሔር ሆይ፣ በሳምንት ውስጥ ትናገራቸው ሰዎችን ሲወጡ ነበር። ለእኔስ ምንድን ነው የምትናገረኝ? እስቲ እየኝ፣ መርምረኝ። ትልቁ ሐኪም አንተ ነህ። በውስጤ ያለውን ጉስቁልና፣ ከሰዎችም ዓይን የተደበቀው፣ ምናልባትም ከእኔም የተደበቀ ጉስቁልና ካለ እይ፣ ራራልኝ። ሌሎች ጸጋህን ሲያገኙ አትለፍብኝ በሉት። 2 ቀን ቀርቶናል። ዛሬና ነገ በፍልውሃ፣ የመጨረሻው ቅዳሜ 6 ኪሎ ባለው መሰብሰቢያ አዳራሽ ላይ ነው የሚሆነው። ስለዚህ ወዳጆቼ፣ ይህ የበረከት ዘመን አይለፋችሁ። ምናልባትም እግዚአብሔር እያለቀሰ በእናንተ ሕይወት ማድረግ የፈለገው ጉዳይ ስለነበረ ሊሆን ይችላል። ስለዚህ ከዮሴፍ ታሪክ የተማርነው እግዚአብሔር ለእናንተ ያለውን ህልም የምታበላሸው ሰይጣንም አይደለም፣ እናንተ፣ እኔ ራሴ ነኝ። ብትታዘዙ፣ እሺ ብትሉ የምድርን በረከት ሁሉ እሰጣችኋለሁ ይላል እግዚአብሔር። ስለዚህ እግዚአብሔር ለእኔና ለእናንተ ያለው ሐሳብና ህልም እንዲፈጸም ሙሉ ጸሎቴ ነው። ዛሬ ግን የምናየው መልእክት ትልቅ ኃይል አለው። ይህ ኃይል ማናችንንም ሳይነካ እንዲሄድ አልመኝም። የልቤ ናፍቆት እግዚአብሔር አምላክ ሆይ፣ በኤልያስ ውስጥ የነበረው ኃይል፣ በኤልያስ ውስጥ የነበረው መንፈስ ልጆችህን ሳይዳስስ ዛሬ እንዳይሄድ ብዬ ጸልያለሁ። አምላክም እንደሚያደርገው አምናለሁ፣ አምናለሁ። ስለዚህ እንጸልያለን። ራሳችሁን ዝቅ እንድታደርጉ ዓይናችሁን እንድትጨፍኑ እፈልጋለሁ። ወዳጆቼ፣ በዚች ደቂቃ ስለ ማንም ሰው አታስቡ። ስለ ራሳችሁና ስለ እግዚአብሔር ስላለው ግንኙነት ብቻ አስቡ። እንዴት ነው? ጤንነት አለ? ሰላም ይሰማችኋል? የእግዚአብሔር ኃይል በውስጣችሁ አለ? አምናለሁ። በዚች ደቂቃ ብዙ ተስፋ የቆረጡ ሰዎች አሉ መካከላችን። በሳምንቱ ብዙ ሰዎች ሳነጋግር ነበር። ወዳጆቼ፣ ብዙ የተጎዱ ሰዎች አሉ። ሕይወት የመረራቸው ሰዎች አሉ። ተስፋ የቆረጡ ሰዎች አሉ። አግብተው እንዳላገቡ የሆኑ ሰዎች አሉ። ጥሩ ደሞዝ እያላቸው እንዳልሆኑ የሆኑ ሰዎች አሉ። በውጭ በሰው ሲታዩ ጥሩ ሰዎች ናቸው፣ በውስጣቸው ግን ደስተኞች ያልሆኑ ሰዎች አሉ። እባካችሁን የእግዚአብሔር ልጆች ሆይ፣ ይህንን አምላክ በዚህ ቀን በዚህ መልእክት እንዲናገር እንፍቀድለት። የሰማይ አምላክ ሆይ፣ ዛሬ የሚያስፈልገን የሰው ድምፅ አይደለም። የሰው ድምፅ ጌታ ሆይ ወደ ልባችን መድረስ አይችልም። እባክህን እኔን የማልገባውን ሰው እንድትሸሽገኝ እለምንሃለሁ። እግዚአብሔር አምላክ ሆይ፣ አንተ ለልጆችህ የምትሰጠው ልትናገረው የምትፈልገው ነገር ብቻ ከአንደበቴ እንዲወጣ እንድትቆጣጠረኝ እለምንሃለሁ። እግዚአብሔር አምላክ ሆይ፣ ይህ በቀላል የሚወሰድ ጊዜ አይደለም። ይህ የሰው መድረክ አይደለም። ማንስ መቆም ይችላል በእግዚአብሔር መድረክ?
የሰማይ አምላክ ሆይ ራራልን፣ አንድ ጊዜ ራራልን። እግዚአብሔር አምላክ ለእያንዳንዳችን ሊገባን በሚችል መንገድ ይህንን ቃል ተርጉምልን። ኃይልህን መንፈስህን በውስጣችን እንድንቀበል የኃይሉን ውጤት እንድናይ እያንዳንዳችንን እርዳን። አጠገባችን ያለው ሰው ሲፈወስ፣ አምላክ ሆይ ሲነካ፣ እኛ ግን በደረቅ እንደመጣን እንደዛው እንዳንመለስ እንድትረዳን እለምንሃለሁ። በጌታ በኢየሱስ ስም አሜን። የኤልያስ ታሪክ እስካሁን ድረስ ካነበብናቸው ለየት የሚልበት አብርሃምና ኤልያስ ብቻ ናቸው ወደ እግዚአብሔር ተራራ ወደሚባለው ቦታ የወጡ። አንዳንዶቹ ጭራሹንም ተራራ የሚባል ነገር ያልወጡ ሰዎች ናቸው። በመንፈሳዊ አመለካከት ግን የሄዱበት የሕይወታቸው ጉዞ ወደ እግዚአብሔር ተራራ እንደ መውጣት ሆኖ ይቆጠራል። ስለዚህ ተራራ ስንል እግዚአብሔር ሰውን እልፍ ወዳለ፣ ከአሁን ቀደም ወዳልተለማመደው ሕይወት ሊያስገባው እንደሚችል ነው የምንመለከተው ያለ ነው። ስለዚህም በሕይወታችን እነዚህን ሰዎች ስንመለከት እግዚአብሔር አምላክ ሆይ ለዛ ሰው እንደራራህ፣ ለአብርሃም፣ ለዮሴፍ፣ ለያዕቆብ እንደራራህ ለእኔም እስቲ በሕይወቴ እልፍ ያለ ልምምድ አለማምደኝ። ተራ ህልም ያለው ሰው ተራ ኑሮ ነው የሚኖረው። እልፍ ያለ ህልም ያለው ግን እልፍ ያለ ሕይወት ይኖራል። ስለዚህ እግዚአብሔር ለእኛ የሚያስበው ሀሳብ ተራ ሀሳብ አይደለም። ነገር ግን እልፍ ያለ የላቀ ሕይወት ነው ለእኛ የሚመኘው። ስለዚህ ይሄ ተራራ የሚባለው እንቆቅልሽ በአእምሯችን እንቆቅልሽ ሆኖ እንዳይቆይ እግዚአብሔር የሚለው ወደ ላይ ወጣ በል፣ እኔ ወደማሳይህ ቦታ ና ሲለን ነው እግዚአብሔርን የምንሰማው። ወዳጆቼ፣ በጣም ደስ የሚለኝ የእግዚአብሔር ልጆች በተሰበሰቡበት ቦታ ሁሉ እግዚአብሔር ሲሰራ ሳይ በጣም ደስ ይለኛል። ነግሬያችኋለሁ። በአሜሪካ ዋሽንግተን ዲሲ፣ በውጭ ሀገር ያለነው ክርስቲያኖች ሁሉ ተሰብስበን እግዚአብሔርን በለመንበት 4 ቀን ውስጥ በጣም ብዙ ድንቅ ነገር በመካከላችን ይካሄድ ነበር። እኛ አላወቅንም። የመጨረሻው የምስክርነት ቀን በሆነ ጊዜ ግን በልባችን የሞላውን ጥላቻ፣ ቂም፣ ዓለማዊነት፣ ከእግዚአብሔር ጋር እንዳንሆን ያሰሩንን ነገሮች ሁሉ ሲፈታ እንደነበረ ነው ያየነው። እግዚአብሔርን በጣም አመሰገንን። እግዚአብሔር ታላቅ ነው። በልጆቹ መካከል ታላቅ ስራ መስራት ይችልበታል። ሁለትም ሶስትም ሆናችሁ እንኳን እንደዚህ ጉባኤ በስሜ ስትሰበሰቡ እኔ ምን አደርጋለሁ ይላል። እምነት ማለት እግዚአብሔር ያለውን ያደርጋል ብሎ ማመን ነው ወዳጆች። ስለዚህ የሰናፍጭ ቅንጣት እምነት ብትኖረን ባንጠራጠርበት ኃይሉን እናያለን። ከሁሉም ማልረሳው አንድ ወጥቶ ባለቤቱን ጠራት። በዚህ በጉባኤ አሁን እንዳላችሁ ነይ አላት። ወጣች አብራ። ታውቂያለሽ አይደለም አላት። ለምን የሚናገረው ነገር እውነት መሆኑን ለሰው ሁሉ መታወቅ አለበት። እኔና አባትሽ ካለን ጥላቻ የተነሳ በግድያ እንፈላለጋለን አላት። እስቲ አስታውሱ፣ አስቡ። እንዴት ብላ ነው አንድ ልጅ አባቷን ሊገድል ከሚፈልግ ሰው ጋር የምትኖረው? እግዚአብሔር ግን በዚህ ሳምንት ተናግሮኛል። በልቤ ያለውን ጥላቻ ሁሉ አውጥቻለሁ። በጣም የሚገርም ነገር ነው። ለብዙ ጊዜ ወንድምና ወንድም ሆነው የተኮራረፉ በመካከል ያለውን የጥል ግድግዳ እግዚአብሔር ሲያፈርስ አየ። በኖርዌይ September በሄድኩበትም ጊዜ በጣም የሚገርማችሁ ተአምራት ነው ያየነው። ባልና ሚስት ሲጣሉ ለማስታረቅ ያስታረቃችሁ ሰዎች አላችሁ? ምን ያክል ጊዜ ነው የሚፈጀው? እሱን ሄዳችሁ ስትናገሩ፣ ስታናግሩት ምን አይነት ሰይጣን የሆነች ሴት ጋር ነው የምኖረው ትላላችሁ። እሱን ሄዳችሁ ስታናግሩት ደግሞ፣ እሷን ሄዳችሁ ስታናግሩ ምን አይነት ሰይጣን ባል ጋር፣ የሰለሞን ጥበብ ያስፈልጋችኋል። በጣም ከባድ ነው። በዚህ ላይ ደግሞ በሁለት ጥላቻ ብርጭቆ እስኪሞላ ድረስ የሆኑ ሰዎችን በብርጭቆ በሕይወታቸው ያለውን ጥላቻ ሁሉ አውጥቶ አዲስ ነገር እንዲገባ ማድረግ በጣም ችግር ነው፣ አስቸጋሪ ነው። አንዳንድ ጊዜ ለማስታረቅ የሚፈልጉትን ሰዎች ይደቁሷቸዋል ወይም depress ያደርጋቸዋል ከሚሰሙት ነገር የተነሳ። እና በዛ በኖርዌይ ሳምንቱን በሙሉ ሳገለግል ለእኔ ምንም የተነገረኝ ነገር የለም ስለዚህ ጉዳይ። ሳምንቱን የምንማራቸው ብዙ ትምህርቶች ነበሩ። እግዚአብሔርም በመካከላችን ነበር። የመጨረሻ ቀን የምስክርነት ቀን ነበር። በኋላ አስታውሰዋለሁ። አንድ ግለሰብ መጥቶ ሁልጊዜ ከፊት የሚቀመጥ ነበር። አይዘምርም፣ በሌላው ነገር አይካፈልም፣ በሰዓት ግን ይመጣል። ብዙ አልተዋወቅኩትም።
የመጨረሻ ቀን ግን ሊመሰክር ከወጣ በኋላ ነው ማን መሆኑን ያወቁት። ወጥቶ እናንተ ሁላችሁም ታውቁኛላችሁ አለ። ምዕመናኖቹም ያውቁታል፣ እህቶቹም አሉ። ከዛ ከባለቤቴ ጋር ከተለያየን አንድ ዓመት ሊሆነን 2 ሳምንት ቀርቷል። በኖርዌይ ሕግ መሰረት አንድ ዓመት ከተለያዩ ሰዎች ከዛ በኋላ መፋታት ይችላሉ፣ መጋባትም አይችሉም ከዛ በኋላ። አሁን ያችን ጊዜ ብቻ ነበር የምጠብቀው አለ። ብዙዎቻችሁ የቤተክርስቲያን ሽማግሌዎች ወደ ቤቴ መጥታችሁ ልታናግሩኝ ፈልጋችሁ እምቢ ብያለሁ። ለምን? ምን እንደምትሉኝ አውቄያለሁ። ዛሬ ግን በዚህ ሳምንት እግዚአብሔር አመፀኛ፣ እልኸኛ ልብ ያለኝ መሆኔን አሳይቶኛል። እግዚአብሔር ተናግሮኛል። ከዚህ ቀጥሎ ያለውን ስሙ። ባለቤቴ በዚህ ቦታ ብትኖር በእሱ ምክንያት ከጸሎት ቤት ቀርታለች። መሯት። እሱ ያለበት ቦታ፣ እሱ የሚታይበት ቦታ አልሄድም ብላ። ዛሬ በዚህ ቦታ ባለቤቴ ብትኖር በእግሯ ስር ወድቄ ይቅርታ ጠይቃት ነበር አለ። እንደዚህ አይነቱን ልብ የሚያንበረክክ ኃይል ምን አይነት ኃይል ነው? ይህ እኮ ስንት counseling የሚያስፈልገው እኮ ነው እዚህ ደረጃ ለመድረስ። እና መጨረሻ እንዲያው በምክር በሽማግሌ ሲታረቁ እንዲያው እኔ ሆኜ ነው እንጂ እንዲያው እያለ እኮ ነው ሰው የሚታረቀው። ወዳጆቼ፣ የእግዚአብሔር መንፈስ ወደ ሕይወታችን ሲመጣ ራቁትነታችንን፣ ባዶነታችንን፣ እልኸኝነታችንን፣ መኩራራታችንን ሁሉ ያባርራል። ከዛ በማግስቱ ከሚስቱ ጋር ልናስታርቀው እኛ ስናስብ አልቆየም። ወዳጆቼ፣ የሰው ልብ ሲፈወስ እኮ አማላጅ አይፈልግም። አማላጁ ክርስቶስ ነው። ማታውኑ ሚስቱ ጋር ደወለላት። ሃሎ፣ እኔ እገሌ ነኝ። ስልኩን ትወርውረው ትያዘው፣ ምንም የምታውቀው ነገር የለም። በጣም በድዬሻለሁ፣ አሳዝኜሻለሁ። ይህን ትዳር የበጠበጥኩት እኔ ነኝ። እግዚአብሔር አመፀኛ፣ እልኸኛ መሆኔን አሳይቶኛል። ይቅር በይኝ። ማታ 2 ሰዓት ጨርሰን ወደ 3 ሰዓት ነው ቤት ሲገባ የደወለው። ስልኩን ስትሰማ ህልም ነው፣ እንቆቅልሽ ነው፣ ሰው እየተጫወተብኝ ነው፣ ግራ ገባት። ምንም መናገር አልቻለችም። አዳምጣ ስልኩን ዘጋች። ማግስቱ ከቤተ ክርስቲያኑ ቄስ ጋር ሆነን አገኘናት። ህልምም አይደለም፣ ቅዠትም አይደለም፣ እውነት ነው። የእግዚአብሔርን ኃይል በውድ ባለቤትሽ አይተናል አልናት። ደስ አላት። እኔ ወዴት እንደምሄድ ጨንቆኝ ወደ እግዚአብሔር ስጸልይ ነበር አለች። ወዳጆቼ፣ በችግር ውስጥ ስናልፍ፣ በብዙ ነገሮች ውስጥ ስናልፍ ምንድን ነው ማድረግ ያለብን? ወደ እግዚአብሔር መሸሽ ነው ያለብን። እግዚአብሔርስ ምን ያደርጋል? ወደ እኔ ስለሸሸህ ይህ ውጊያ ያንተ አይደለም፣ የማን ነው? የእኔ ነው። ፍርድ ቤት መሄድ የለብህም፣ እዚህም መሄድ የለብህም። ወደ እኔ ሸሽተሃል፣ እኔ ደግሞ የማደርገውን አደርጋለሁ ብሎ አጽናንቷት ነበር። በሦስተኛው ቀን ሁለቱንም ጠራናቸው። ከጠራናቸው በኋላ በአንድ ክፍል ውስጥ ቁጭ አሉ። ገርማችኋል፣ የሁለቱም ልብ ቀሏል። ዛሬ እኮ በወንድምና በወንድም፣ በባልና በሚስት ያለውን ግድግዳ ለማፍረስ ያልተቻለው ልቦቻችን እንደከበዱ ስላሉ ነው። ሁለት የከበዱ ልቦችን ማቀራረብ አይቻልም። በጣም ብዙ የከበዱ ልቦች አሉ በቤተ ክርስቲያን ውስጥ። በጌታ ወንድምና እህት የሆኑ የማይነጋገሩ ሰዎች አሉ። በምዕራብና በምስራቅ ጀርመን ያለው ግድግዳ እንኳን ፈርሷል። በብዙ ሰዎች መካከል ያለው ግድግዳ ግን እስከ መቃብር ድረስ ይጠብቃል። ስለዚህ ሁለቱን ካገናኘናቸው በኋላ አንዳንድ ወረቀት ሰጠናቸው። አንቺ ቢችል ቢያደርግ ለአንቺ ደስ የሚልሽ ነገር ጻፊ አልናት። እሱም ጻፈ። ተለዋወጡ አልናቸው። ተለዋወጡ። ከዚህ እሷ ከምትፈልገው የሚያስቸግር ነገር አለ? ኧረ የለም፣ ሁሉን አደርጋለሁ። አንቺስ? የጠየቀውን ማድረግ ይቻላል አለች። እግዚአብሔር በልባችን ሲኖር ይቻላል። ቋንቋችን ይቀየራል። በትንሹ አይቻልም የምንለው እንደሚቻል እናስተውላለን። ወዳጆቼ፣ ከዛ በኋላ ወረቀቱን ለእኛ ስጡን አልናቸው። ለምን? ሚዛን መጠበቅ ነበረብን።
ካየነው በኋላ አሁን አንተ ይሄ የጠየቀው ነገር ጥሩ ነው፣ እሷም እሺ ብላለች፣ ግን ይሄ አንዳንዱ ነገር አላስፈላጊ ጫና ነው። ስለዚህ ይሄ ነገር ምን ይመስልሃል? አንቺስ ይሄ ብለን አስታረቅናቸው። በዚህ ሁሉ ጊዜ ግን የሚገርማችሁ ድራማ ትንሽ ልጅ አለቻቸው፣ የ5 ዓመት ልጅ። አባቷንና እናቷን በአንድነት ካላየች አንድ ዓመት ሊጠጋ ነው። ከዛ በፊት ሲጣሉ ስንት ጊዜ እንዳየች አላውቅም። ወዳጆቼ፣ ልጆቻችን እኛ ስንጣላ ይኮራመታሉ። እያነሱ ነው የሚሄዱት፣ እያዘኑ ነው የሚሄዱት። የመጨረሻው ግን ወጥቶላት ተለያዩ። ያለ አባት ወይም ያለ እናት መኖር ተማረች። ወይ አባት መጥቶ ይወስዳታል፣ ሲያንሸራሽር ውሎ ወደ እናት ይመልሳታል። የአንዳንዱ ሕፃን ልጅ አባት ያስፈልገዋል፣ እናት ያስፈልገዋል። ይህ የእግዚአብሔር ስጦታ ነው። ልጆች ለእኛ ስጦታዎች እንደሆኑ እግዚአብሔር ደግሞ ወላጆችን ለልጆች እንደ ስጦታ ሰጥቷቸዋል። በእልህኝነታችን የተነሳ ብዙ ልጆች ወይ ያለ አባት ወይ ያለ እናት በሕይወት እያሉ አድገዋል። ለምን? የሰማይ አምላክ ይጠነቀቅላቸዋል። ነገር ግን ልንነፍጋቸው አይገባም። እና በምናስታርቃቸው ሰዓት ውስጥ ለየብቻ ተቀምጠው ስለነበር የምታውቃቸውም እንደሚኮራረፉ ሰዎች ስለሆነ ግራ ገባት፣ ማን ጋር እንደምትሆን። ትቁነጠነጣለች። የሚሳል ነገር ብንሰጣት፣ የሚጻፍ ነገር ብንሰጣት ልትያዝ አልተቻለችም። ሁለቱም ሲነጋገሩ ለብቻ ወደ ውጭ ስናወጣት ልትያዝ አልተቻለችም። መዝሙር ላስጠናት ብሞክር ምን ብል፣ ሁለቱ ከታረቁ በኋላ ግን እንዲሳሳሙ ጠየቅናቸው። በእውነት ነው የምላችሁ፣ የተጋቡበት ቀን እስቲ ይችን ልጅ በሕዝብ ፊት ሳማት ቢባል ለዛ የሚስማት አይመስለኝም። ልክ ያንን ነገር ባየች ጊዜ ልጅቱ ከነበረችበት ሌላ ቦታ ሮጣ በሁለቱ መካከል ገብታ ሁለቱንም አቀፈቻቸው። እንዴት አይነት የፍቅር አምላክ ነው! ከዛ በኋላ ግን ሁለቱ ቁጭ ሲሉ በአባቷ ጭን ተቀመጠችና ከ3ና 4 ደቂቃ በኋላ ግሩም እንቅልፍ ወሰዳት። ይህ በአእምሮዬ የሚይዘው ህልም ነው። የዛሬ አንድ ወር teleconference የሚባል አለ። በቴሌፎን ልክ አሁን እንዳላችሁ በየቤታችሁ ሆናችሁ የእግዚአብሔር መልእክት እንደዚህ የምትሰሙበት ሁኔታ ማለት ነው። በዛ ሁኔታ ተገናኝተን ሰዎች ለእሱ ብዙ ሲያመሰግኑ ቆዩና ስሙን ጠቅሰው ግን እገሌ ማለት አልፈለጉም። መጨረሻ ግን በ teleconference ወጥቶ እግዚአብሔር ትዳሬን እንደገና ሳይሆን የበለጠ አድርጎ ሰጥቶኛል ብሎ ሲመሰክር ሰማሁ። እና አንድ ሰው እኮ ሲታረቅ የድሮ ትዳሩን ሳይሆን የሚያገኘው ቀነስ ያለ ሁለተኛ ደረጃ ነው የሚሆነው። እግዚአብሔር ሲመልስ ግን ከነበረው የበለጠ አድርጎ መመለስ የሚችል አምላክ ነው። ለዚህ ነው ኤልያስን ስናስብ በኤልያስ ውስጥ የነበረ አምላክ የኃይል አምላክ ነው። የኃይል አምላክ ነው። የኤልያስን ታሪክ በአጭሩ ለመመልከት መጽሐፍ ቅዱሳችሁን መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ጀምራችሁ አንብቡት። ታሪኩ የሚያበቃው ኤልያስ ወደ ሰማይ እስካረገበት መጽሐፈ ነገሥት ካልዕ ምዕራፍ 2 ድረስ ይሄዳል። በጣም ግሩም ታሪክ ነው እና የመጽሐፍ ቅዱስ ተማሪዎች እንድትሆኑ ላደፋፍራችሁ እወዳለሁ። እና እቤት ስትሄዱ ታሪኩን በደንብ አንብቡት እና እኔ በችኮላ ከማካፍላችሁ የበለጠ ብዙ ነገር እግዚአብሔር ያስተምራችኋል። ታሪኩን ሲጀምር ኤልያስን የሚያስተዋውቀው መጽሐፍ ቅዱስ እንደ እግዚአብሔር ቃል አቀባይ ሆኖ ነው። የእግዚአብሔር ቃል አቀባይ መሆን በጣም በጣም ትልቅ ባላደራ ነው ወዳጆቼ። አንድ ቃል አቀባይ ማለት የንጉሥ ቃል አቀባይ ከተባለ ንጉሱ ከተናገሩት ውጪ ምን መሆን የለበትም፣ መናገር የለበትም ማለት ነው። ዛሬ እኮ ወዳጆቼ በዓለም ውስጥ ያለው ትልቅ መንፈሳዊ ጉዳት እግዚአብሔር ሳይልካቸው ለመናገር የሚፈልጉ ሰዎች ስለበዙ ነው። ይህ በጣም አደገኛ ሁኔታ ነው። እግዚአብሔርን ለማገልገል የሚፈልጉ ሰዎች ሁሉ እግዚአብሔር በቃሉ ከሚናገረው ውጭ ቢናገሩ ምድራዊ ተጠያቂነት አይደለም፣ ሰማያዊ ተጠያቂነት አለ። ስለዚህም ይህንን የሚያቀርቡ ሰዎች በትህትና አለማወቃቸውን ወደ እግዚአብሔር በማቅረብ ሌሎችንም ሲያስተምሩ ደግሞ የኔ ቃል የመጨረሻ ነው በማለት እኔ የተማርኩት ይሄንን ነው፣ ግን እናንተ ደግሞ ቤት ሄዳችሁ ይህንን ቃል ከእግዚአብሔር ጋር አጥኑት ማለት መቻል አለባቸው።
ብዙዎቻችን ብዙ ሰዎችን እንደ እግዚአብሔር ቃል አቀባይ ብለን እንወስዳቸውና ለሚናገሩት ነገር ሁሉ አሜን ብለን እንሄዳለን። አደገኛ ነው። እንደዚህ አይነት ጉባኤ በጣም አደገኛ ነው። ለምን? በቀላሉ በሰው ቃል ሊደለል ይችላል ማለት ነው። እና ነገ እንደምናጠናው እግዚአብሔር ቃል የሚለው ልጆቼ በሙሉ ከእግዚአብሔር የተማሩ ይሆናሉ ይላል። ኢየሱስም ወደ ሰማይ በሄደበት ጊዜ ለማንም ሰው አደራ አልሰጠም። የልጆቹን ጉዳይ ለማን ነው የሰጠው? ለመንፈስ ቅዱስ ነው የሰጠው። ያም በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ያልኳችሁን ሁሉ ያሳስባችኋል። እሱን ብትሰሙት፣ እሱን ብትከተሉት፣ ያም መንፈስ ቅዱስ ደግሞ መጽሐፍ ቅዱስን ያከብራል። ያልኳችሁን ሁሉ ያሳስባችኋል። ከእሱ ጋር ከተጓዛችሁ መንገዳችሁ ሁሉ ቀና ነው። ስለዚህ እግዚአብሔር ሲሰጠን ብቻችሁን ወላጅ እንደሌለው አልተዋችሁም ነው ያለው። ስለዚህ ኤልያስ ለዘመኑ የእግዚአብሔር ቃል አቀባይ ነበር። ወዳጆቼ ወጣቶች፣ ዛሬ እግዚአብሔር እሱን እንድታገለግሉ የሚጠራችሁ ካላችሁ እንደ ትልቅ ክብር አድርጋችሁ ቁጠሩት። አዎ፣ መማር ትችላላችሁ። መሐንዲስም፣ ሐኪምም፣ ጠበቃም ሁሉም ነገር መሆን ትችላላችሁ፣ ነጋዴ። ነገር ግን ከስራ ሁሉ የበለጠ የእግዚአብሔር አገልጋይ መሆን፣ የእግዚአብሔር ኩሊ መሆን በጣም ትልቅ ክብር ነው። ድሮ በእነ አባቴ ጊዜ ለትልቅ ወንድሞቻቸው አሽከር ይባሉ ነበር። የደጃች ገብረስላሴ ወይም የአንዱ አሽከር ነኝ ብሎ መናገር አንድ ሰው ኩራት አድርጎ ነበር እኮ የሚያየው። ይገርማችኋል። ወዳጆቼ፣ ሰዎች እንደዚህ ከተኩራሩ የሕያው የእግዚአብሔር አምላክ ኩሊ መሆን እንዴት ትልቅ ነገር ነው፣ ትልቅ ክብር ነው። እና እንደነ ፓስተር ጥሩነህ የመሰሉ ሰዎችን ሳይ ቀናለሁ። እኔ ድሮ ሕፃን ሳለሁ እነ ፓስተር ተበጀን ሳይ ምነው እግዚአብሔር አንተ ዳው አገልጋይ በሆን ብዬ አስብ ነበር። ግን ሁሉም የተጠራ አይደለም ለዛ ጉዳይ። አገልጋይ አትሆንም፣ ግን ሐኪም የቄስ ረዳት ስለሆነ ሐኪም ነው የምትሆነው አለ። ተቀብያለሁ፣ እግዚአብሔር የሰጠኝ እና አሁንም እዚህ ያለሁት የእነሱ ቦታ ለመውሰድ አይደለም። ስለዚህ በዚህ ቃል አቀባይነቱ በሚኖርበት ጊዜ በዛ በእስራኤል ሀገር ውስጥ ለ7 ዓመት ዝናብ አይዘንብም ተባለ። ይህ እኮ ትልቅ አባባል ነው። አሁን እግዚአብሔር አንድ ቃል ቢሰጠኝ አዲስ አበባ ውስጥ ወጥቼ በመንገድ ላይ እግዚአብሔር እንደዚህ አለ ለማለት እግዚአብሔርን ማወቅ ይጠይቃል። እግዚአብሔርን ማወቅ ይፈልጋል። ምን አይነት confidence አለ? እግዚአብሔር አለ አይዘንብም ብል ነገ ቢዘንብስ ሰው ምን ሊለኝ ነው? ኤልያስ ግን እርግጠኛ ነበር። ለ7 ዓመት ዝናብ አይዘንብም አለ። ተመልሼ እግዚአብሔር ይዘንባል ብሎ እኔ እስኪነግረኝ ድረስ አይዘንብም አለ። እግዚአብሔርን ይህን ያክል ባወቅ ነው እንዴት ጥሩ ነበር። ከዛ በኋላ ሶስት አነጋገሮች አሉ ተደጋግመው የሚነገሩ። የእግዚአብሔርም ቃል ወደ ኤልያስ መጣ። ትንሽ ይቆይና የእግዚአብሔርም ቃል ወደ ኤልያስ መጣ ይላል። መጨረሻ የእግዚአብሔር ቃል ወደ እናንተ የመጣው መቼ ነው? እንዲያው ቁጭ ብላችሁ መጽሐፍ ቅዱስ ስታነቡ ወይም ጸሎት ቤት መጥታችሁ ሲሰበክ ዛሬ የእግዚአብሔር ቃል ለእኔ መጣ ያላችሁበትን ቀን ታስታውሳላችሁ? እንዴት ታድሏል ኤልያስ! በየጊዜው እኮ ነው ይመጣለት። እግዚአብሔር እኮ ከአብርሃም ሕይወት እንዳየነው እንደ ወዳጆቹ እኮ ሊያነጋግረን ይፈልጋል። ጭራሽ እንዲያውም ሶዶም ልትጠፋ ስትል እግዚአብሔር ምን አለ? ከአብርሃም ከወዳጄ ምስጢር ልደብቅ አልችልም አለ። የሰማይ አምላክ እኮ ያንቺም ያንተም ወዳጅ ነው ብንፈቅድለት። ቃል አለው፣ መናገር የሚፈልገው ነገር አለ። ስለ ሕይወትሽ፣ ስለ ሕይወትህ ብትሰማው፣ ብትፈቅድለት፣ ብትፈቅጅለት። ስለዚህም በእነዚህ ጊዜያቶች ሲናገር ተነስ፣ ተቀመጥ፣ ሂድ። እንዴት አይነት ግሩም የበረከት ሕይወት ነው! እግዚአብሔር እንዳለው የሚኖር ሰው። የእናንተን አላውቅም። ዓመታቶቼን ወደኋላ መለስ ብዬ ሳያቸው እግዚአብሔር ውጣ ሳይለኝ የወጣሁበታቸው አገሮች አሉ፣ የሄድኩባቸው ቦታዎች አሉ። ሂድ ሳይለኝ የሄድኩበት ቦታ አለ። ዋልበት ሳይለኝ የዋልኩባቸው ቦታዎች አሉ። እደርበት ሳይለኝ ያደርኩባቸው ቦታዎች አሉ። እነዛ ጊዜያቶች ግን ጥሩዎች አልነበሩም። ለምን? እግዚአብሔር በዛ ውስጥ አልነበረም። ወዳጆቼ፣ የኔን አይነት ስህተት ሰርታችኋል?
የእግዚአብሔርን ቃል በሕይወታችን ዘመን ማዳመጥ ትልቅ በረከት ነው። ከልጅነታችን ጀምሮ ብንሰማ፣ ብንታዘዘው፣ ዋይኔ የምንልባቸው ብዙ የሕይወታችን የጨለማ ምዕራፎች ባልነበሩን ነበር ወዳጆች። ግን እግዚአብሔር ይመስገን በገዛ መንገዳችን ሄደን ብንቆስልም፣ ብንጎዳም፣ ባልሆነ ጋብቻ ብንገባም፣ በማይሆን አካሄድ ብንሄድም እግዚአብሔር ግን አልተወንም። አሁንም ወደ እኔ ብትመለስ፣ እንደገና እኔን ማዳመጥ ብትሞክር ነገሮች ሁሉ ቀና መሆን ይጀምራሉ። የተማረከብህንም ምርኮ እመልስልሃለሁ የሚል አምላክ ነው። ስለዚህ በዛ በድርቅ ጊዜ እግዚአብሔር ለኤልያስ ተጠነቀቀ በሁለት መንገድ። መጀመሪያ በቁራ ለአንድ ወንዝ። እስቲ አስቡት፣ ከቁራ አፍ ስጋ ማግኘት ይቻላል? ቁራ እየመጣች በየቀኑ ስጋ ትሰጠው ነበር እና ምግብ ታመጣለት ነበር። ለእግዚአብሔር አምላክ እኮ የማይታዘዝ የሰው ልብ ብቻ ነው። ወጀቡም አውሎ ነፋሱም ሁሉ ይታዘዙታል። ከሁሉም የሚያስቸግረው ግን የሰው ልብ ብቻ ነው። ለምን? እግዚአብሔር በሰው ልብ ውስጥ ያለ ሰው ፈቃድ መግባት አይችልም። የፍቅር አምላክ ነው። እኔ ልጆችን አስገድዳለሁ፣ ብቻ ግን ባለቤቴን ማስገድዳት ደስ ይለኛል። እግዚአብሔር ግን እኔም ማስገደድ እየቻለ ያከብረኛል፣ ፈቃዴን ይጠብቃል። ስለዚህም እነሆ በደጅ ቆሜ አንኳኳለሁ፣ ቢሰማኝ ቢፈቅድልኝ ቃሌን እሰጠዋለሁ የሚል አምላክ ነው። ቀጥሎም ደግሞ ወደ አንዲት መበለት ላከው። ያቺ መበለት የድርቅ ዘመን መጥቶ ትንሽ ዱቄት ትንሽ ዘይት ነበራት። የምታየው ያንን በልታ መሞት ነበር። ከቁራ አፍ መብላት ይሻላል ልጅ ከያዘች እናት አፍ ከመንጠቅ ይልቅ። እግዚአብሔር ግን አለ ወደዛች መበለት ሂድ፣ እሷም ደግሞ ለአንተ ጥንቃቄ ታደርጋለች አለ። በዛ ቦታ ሄዶ ወንድሞቼ ያቺ መበለት ስትመግበው ዱቄቱ አላለቀም፣ ዘይቱም አላለቀም። የመጀመሪያ የኤልያስ ሕይወት የጓዳ ሕይወት ነበር። እግዚአብሔር ሊያገለግሉት የሚፈልጉት ሰዎች በጓዳ እንዲያነጋግራቸው ይፈልጋል። አያችሁ፣ አንዳንድ ጊዜ እግዚአብሔርን ማገልገል ስንፈልግ ከአደባባይ ወደ አደባባይ መውጣት ነው የምንፈልገው። አይደለም። በጓዳ እግዚአብሔርን የማያገለግልና የማይሰማ ሰው በአደባባይ ወጥቶ እግዚአብሔር እንደዚህ ነው ማለት አይችልም። ዛሬ እውነተኛው አምልኮ በጉባኤ የሚደረገው አምልኮ ብቻ አይደለም፣ የበለጠ አለ፣ የተሻለ አለ። ያው ብቻችንን ሆነን ከእግዚአብሔር ጋር እርሱ እንዲያገለግለን ስንፈቅድለት ነው። በጓዳ በእግዚአብሔር የተገለገለ ሰው በአደባባይ እግዚአብሔርን ማክበር ይችላል። በምስጢራዊ ሕይወታችን አኗኗራችን እንዴት ነው? በቤታችን ከእግዚአብሔር ጋር የምናጠፋው ጊዜ እንዴት ነው? በግላችን ስንሆን ከእግዚአብሔር ጋር ያለን መቀራረብ እንዴት ነው? ወዳጆቼ እግዚአብሔር ልጆችን ወደ ተራራ ሲያመጣ አስቀድሞ በሜዳ ማለማመድ አለበት። ስለዚህ በእነዚህ ሁለት ጥንቃቄዎች እግዚአብሔር ኃያል አምላክ መሆኑን ለልጆቹ የሚጠነቀቅ አምላክ መሆኑን በደንብ አስረገጠው። አስቡት፣ ይሄንን ትምህርት ቢማር ኖሮ። ቀጥሎ እናያለን። ከዛ በኋላ እግዚአብሔር ምን አለው? እስቲ አሁን ደግሞ ጡንቻዎችን እንፈትሻቸው። አሁን ወደ ተራራ አወጣሃለሁ አለው። ስለዚህ ኤልያስ አሁን እንድትወጣ እፈልጋለሁ ሲለው ወደ አደባባይ ወጣ። በሚሄድበት ጊዜ ማን ያገኘዋል? ንጉሱ። ባገኘው ጊዜ ምን ይለዋል? አንተ የእስራኤልን አገር የምትገለባብጥ ሰው አንተ አይደለህም ወይ አለው። በረሃቡ ምክንያት፣ በድርቁ ምክንያት። ኤልያስ ያን ጊዜ ምን አለ? እኔ አይደለሁም፣ እኔ እግዚአብሔር ቃል አቀባይ ነኝ። አምላኬ አይገለባብጥም፣ እኔም አልገለባብጥም። እኔ የአብርሃም ልጅ ነኝ፣ የእግዚአብሔር ልጅ ነኝ። ነገር ግን አንተና ቤተሰብህ ናችሁ የሕዝቡን አምልኮ በመደበላለቅ ሕያው እግዚአብሔርን አምላክ እንዳይከተል የምታደርጉ እናንተ ናችሁ። ስለዚህም አለ ዛሬ ወደ አደባባይ እንድንወጣ እፈልጋለሁ አለ። በአንተ ውስጥ ያለው አምላክ ወይስ በእኔ ውስጥ ያለው አምላክ የትኛው እውነተኛ አምላክ እንደሆነ እንዲታይ እፈልጋለሁ አለ። በዚህ አምላክ የሚመኩና ድፍረት ያላቸው ሰዎች የሚያውቁት ሰዎች ብቻ ናቸው። ዛሬ አምላካችንን ምን ያክል አውቀነው በስራ ቦታችን በምንሄድበት ቦታ ሁሉ የእኛ አምላክ ሕያው አምላክ እንደሆነ የማናፍርበት ስንቶቻችን ነን? ኤልያስ ወጣ። በጓዳ ተዋውቆታል፣ በምስጢር ተዋውቆታል፣ አይቶታል፣ ተለማምዶታል። ስለዚህም ሰዎችን ሁሉ ይጠራሉ። አሁን ሙከራ ይደረጋል አለ። የምን? የእውነተኛው አምላክ ሙከራ። ስለዚህ ሁለት መስዋዕት ይዘጋጃል። መስዋዕት ቦታ በእግዚአብሔር በኩል ያለው ስንሰማ በዓይን የሚታይ አንድ ሰው ነው። በእግዚአብሔር የሚታይ ግን አይደለም፣ ብዙ ናቸው። ኤልያስም ያሰበው እኔ ብቻዬን ነኝ ብሎ ነው ያሰበው። ነገር ግን ታሪኩን ስታዩ ከእሱ ቀደም ብሎ ከንጉሱ አገልጋዮች አንዱ እግዚአብሔርን ይፈራ ነበር። ስለዚህ ነቢያቶች የተሰደዱበት ጊዜ ስለነበረ 100 ነቢያቶችን ደብቆ በዋሻ ይመግባቸው ነበር። እንዴት አይነት ግሩም አምላክ! ኤልያስ ግን መሰለው እኔ ብቻ ነኝ አለ። አንዳንድ ጊዜ ሰይጣን እንደዛ እንዲሰማን ያደርጋል። ለዚህ ነገር እኮ የቆምኩት እኔ ብቻዬን ነኝ። ሰው ሁሉ እኮ ይሄን ነገር ትቶታል፣ አንተ ብቻ እኮ ነህ። ሁሉም ሴቶች እኮ ትተውታል፣ ከማግባታቸው በፊት አብረው ይተኛሉ፣ አንቺ ብቻ ነሽ። የያዝነውን እንቁ እንድንጥል ሰይጣን ብቸኝነት ያሰማናል። ግን ኤልያስ እንደዛም ሆኖ ብቻዬንም ብሆን ከእግዚአብሔር ጋር ቆማለሁ አለ። በዚህ በኩል የብኤል አምላኪዎች መጡ፣ በዚህ በኩል የእውነተኛ እግዚአብሔር አምላክ አምላኪ መጣ። ሁለቱም የመጡት ለአምልኮ ነው። የአምልኳቸውን ይዘት እንመልከት። በዚህ በኩል ያሉት ብኤል አምላኪዎች እንደ ልማዳቸው በብዛት ተከማችተው ያሸበሽቡ ነበር ይላል፣ ይጮሁ ነበር። እንዲያውም በመካከል አላገጠባቸው። ቀኑን ሙሉ ነው የዋለው፣ ብዙ ሰዓት ነው የወሰደው። ምናልባት ብኤል አምላካችሁ ተኝቶ እንዳይሆን ወይ ስራ በዝቶበት እንዳይሆን ጮክ በሉ ትንሽ አለ። የበለጠ ጮክ ብለው ጸለዩ ይላል። የሰው ስሜት በውስጡ ሲቀጣጠል በአንድ ደረጃ ውስጥ ሲደርስ አነስቴዚያ እንደወሰደ ይሆናል፣ ማደንዘዣ እንደወሰደ ይሆናል። በውስጣዊ ስሜቱ ሞርፊን የሚባል እጢ ወይም ሆርሞን ይወጣል። ልክ ሰዎች ለኦፕሬሽን ሲፈለጉ እንደሚወስዱት የስቃይ ማስታገሻ ማለት ነው። ከመጮኻቸውና ከመሸብሸባቸው የተነሳ ራሳቸውን በጩቤ ሲቆርጡ አይታወቃቸውም ነበር ይላል። ደግሞ ይሄ የአንድ ቀን ልምዳቸው ሳይሆን ሁልጊዜ የሚያደርጉት ልምዳቸው ነበር ይላል። ወዳጆቼ፣ በእግዚአብሔር ፍቅር እለምናችኋለሁ። የአምልኮአችን ይዘት እንደ ብኤል አምላኪዎች መሆን የለበትም። እግዚአብሔር የሚቀሰቀስ አምላክ አይደለም። በኃይል ካልተጮኸ ራሳችን እስክንስት እስካልሆንን የማይሰማ አምላክ አይደለም። ለተሰበረ ልብ እጅግ የቀረበ አምላክ ነው። ከዛ ሁሉን ሞክረው ካቃታቸው በኋላ የኤልያስ ተራ ደረሰ። ኤልያስ ምን እንዳደረገ ታውቃላችሁ ወንድሞቼ? በጣም እኮ የሚገርም ነገር ነው። የኤልያስ አምልኮት ቀላል አምልኮት እኮ ነበረ። መስዋዕቱን አዘጋጀ በስነ ስርዓት። ከዛ በኋላ ምን አደረገ? ውሃ በመስዋዕቱ ዙሪያ አፈሰሰ። እሳት ማቀጣጠል ስትፈልጉ ውሃ ባጠገብ ውስጥ አታድርጉ፣ አይፈስም። ለምን? መጀመሪያ እሳቱ በሙሉ በእሳቱ እንትን ብሎ ነው መስዋዕቱ መቃጠል የሚችለው። ብዙ እሳት ይጠይቃል። እግዚአብሔር እግዚአብሔር እንዲሆን እና እንዲታወቅ ከፈለገ እግዚአብሔርን መርዳት የነበረበት አይመስላችሁ? እግዚአብሔር የሰው እርዳታ ይጠይቃል? አይፈልግም። ዛሬ ወዳጆቼ በአምልኮታችን እግዚአብሔርን የረዳን መስሎን እንዳንሳሳት መጠንቀቅ አለብን። እግዚአብሔር ኃይሉን የሚገልጸው እግዚአብሔር ስለሆነ ብቻ ነው። ስለዚህም አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ብቻ አይደለም፣ ጉድጓድ ተቆፍሮ ሶስት ጊዜ ውሃ ተጥለቀለቀ። ይህ ሰውዬ ሞኝ ነው ሳይሉት አልቀሩም። ውሃ በመጽሐፍ ቅዱስ ምንድን ነው? የእግዚአብሔር ቃል ነው። ወዳጆቼ፣ ለእግዚአብሔር የምናቀርበው መስዋዕት ብዙ በእግዚአብሔር ቃል የተጥለቀለቀ መሆን አለበት። ከዛ በኋላ አጭር ጸሎት ጸለየ። የሰማይ አምላክ ሆይ፣ ታላቅነትህን ለዚህ ሕዝብ ግለጽ አለ። ይሄ የተደበላለቀ አምልኮ ያለው፣ እውነተኛ አምላክ እንዴት እንደሚመለክ ግራ የገባው ሕዝብ ነው። ለሕዝብህ ራራ። አንተ እንዴት እንድትመለክ የምትፈልግ አምላክ መሆንህን አሳይ አለ። አጭር ጸሎት ጸለየ። በስሜት ራሱን አልሳተም፣ አልወደቀም፣ ኃይለኛ መወዛወዝ አላደረገም። እግዚአብሔርንም ለመርዳት ዙሪያውን ደረቅ ለማድረግም አልሞከረም። ስለዚህ በፍርድ ቤት ሕግ መሰረት ምን ይባላል? አንድ ዳኛ እንትን ሲል አንድ ሰው ወንጀለኛ ነው ለማለት የሚጠቀሙበት ቃል አለ። Beyond reasonable doubt፣ ያለ አንዳች አጠራጣሪ ሁኔታ ትክክል ነው መባል አለበት የዛ ሰውዬ አምላክ ትክክለኛነት። በውሃ ተጠምቆ አጭር ጸሎት አድርጎ እግዚአብሔር ከሰማው፣ እሳት ከላይ ከወረደ እውነተኛ አምላክ የኤልያስ አምላክ መሆኑ ምንም ጥርጥር አልነበረም። ወዳጆቼ፣ እግዚአብሔር ይሰማል። እግዚአብሔር ይመልሳል። እግዚአብሔር የሰውን እርዳታ አይሻም። እግዚአብሔር እግዚአብሔር ስለሆነ እርሱ ራሱ ማድረግ ይችላል። ስለዚህ እሳቱ መጥቶ መስዋዕቱን ብቻ ሳይሆን ውሃውንም በሙሉ ላፍ አድርጎ ሲሄድ ተጠራጣሪ የነበሩ፣ በአጥር ላይ የነበሩ ብቻ ሳይሆን ተማርከው ሄደው የነበሩ፣ የበኣል አምላክ የነበሩ ሰዎች ሁሉ እግዚአብሔር እግዚአብሔር ነው ብለው ወደ እግዚአብሔር ጎን መጡ። አንድ ኤልያስ ብቻ ነበር። አሁን ግን ኤልያስ ብቻውን አልነበረም። ዛሬ ወዳጆቼ እግዚአብሔር እውነተኛ ቃል አቀባዮችን ይፈልጋል። ሊያግዙት የማይፈልጉ፣ እሱነቱን እንዲገልጽ ለእርሱነቱ የሚተዉት ሰዎች ያስፈልጋሉ። ዛሬ እንደ ሐኪምም እንደ መንፈሳዊ አገልጋይ አደራ ልሰጥ እፈልጋለሁ። ለምታውቋቸው ሰዎች ሁሉ እንደዚህ እንድትናገሩ። በአንዳንድ ቦታዎች ውስጥ እግዚአብሔር ሳይፈውሳቸው ሰዎች ተፈወሳችሁ ይባላሉ። የአእምሮ ታማሚ ሆነው መድኃኒታችሁን አቁሙ ይባላሉ። ይጨነቃሉ። ለምን? ቤተክርስቲያን ስለሚመጡ። ተናግሮ የለም እንዴ አቁሙ ይባላሉ። ያቆማሉ። ወይ ከፎቅ ተወርውረው ይሞታሉ፣ ወይም ደግሞ ወገኖቻቸውን ይጎዳሉ። ወዳጆቼ፣ እግዚአብሔር አምላካችን responsible healer ነው። ኃላፊነት የሚወስድ ፈዋሽ ነው። 10ሩን ለምጻሞች ከለምጻቸው በፈወሰ ጊዜ ተደብቃችሁ ሂዱና ከህብረተሰቡ ጋር ተደባለቁ አላለም። አይደረግም። እኔ አሁን እግዚአብሔር እያገለገልኳችሁ አንዱን ወንድሜን ከHIV ተፈውሰሃል ብዬ ልጄን ልሰጠው አልችልም። ትክክል አይደለም። ነገር ግን እግዚአብሔር ሊፈውስ ይችላል። ወዳጆች አትሳሳቱ። አምናለሁ። ሊፈውስ ይችላል፣ አልጠራጠርም። የኔ እናት የአእምሮ ካንሰር ይዟት ኦፕሬሽን ሆና 3 ወር ዕድል አላት አለ። ኦፕሬሽን ስትሆን በሆስፒታሉ ባለው ጸሎት ቤት ስንጸልይ ነበር። እኔም ወንድሞቼ እህቶቼ። ወጥቶ የተነገረን ነገር በሐኪሙ ግን አስደንጋጭ ሁኔታ ነው። በሙሉ ላወጣው አልቻልኩም። ይሄ ጭንቅላቷም ከእሱ ጋር ስለተያያዘ አውጥቼ ፕላስቲክ ሽፋን ያደረኩት ከውስጥ። ከ3 ቀን በኋላ ደግሞ histology የሚባል ጥናት ሲመጣ ከ3 ወር በኋላ ይተካል ተባለ። ከለንደን ቆይተን ሬሳ እንላክ ወይስ በሕይወት ኢትዮጵያ እንላካት? ጸለይን፣ ጠበቅን እግዚአብሔር። ወዳጆቼ፣ ይህ ሐኪሞች ያዩት ነገር ነው የምነግራችሁ። እማማ 12 ዓመት አልፏታል፣ በሕይወት ነች። 12ቱን ዓመት በየዓመቱ MRI ታደርጋለች። ካንሰሩ አልተተካም። ስለዚህ እግዚአብሔር አይፈውስም አይደለም። የአልዓዛር አምላክ 4 ቀን ቆይቶ ሰዎች እንዳይጠራጠሩ ከሞት ማስነሳት የሚችል አምላክ ነው። ነገር ግን እግዚአብሔር ሳይል ቀድመን የእርሱ ቃል አቀባይ በመምሰል እግዚአብሔርን ያገዝን መስሎን ልንናገር ይህ irresponsibility ነው። በመንፈሳዊ በህብረተሰቡ ጥያቄ ያመጣል። ስለዚህ ጌታ 10ሩን ለምጻሞች ሂዱና ራሳችሁን ለካህናት አሳዩ አላቸው። ለምን? በጊዜው የነበሩ ሐኪሞች ካህናቶች ናቸው። ያንን በማድረጉ ደግሞ ጥሩ ነው። የሚጠራጠሩት ካህናቶችና ሐኪሞች የእግዚአብሔርን ኃይል ያያሉ። አዎ፣ ይሄን ሰው ያውቀዋል፣ HIV ነበረው፣ አሁን ግን ነፃ ነው። ነፃ የሆነውን ሰው ሐኪም ከአሁን ቀደም በመዝገብ አስገብቻለሁና አሁንም ነህ ማለት አይችልም። ይሄ unethical ነው። ኩራቱን ዋጥ አድርጎ እንዴት እንደሆነ አላውቅም፣ አይገባኝም፣ እንደዚህ አይነት በሽተኛ ነበር፣ አሁን ግን ነፃ ሆነሃል ማለት አለበት። ያም ሰው እግዚአብሔር ፈውሶኛል ይላል። ቢቀበል ይቀበላል፣ ባይቀበል አይቀበልም። ስለዚህ ወዳጆቼ፣ የእግዚአብሔር ቃል አቀባዮች ጥንቃቄ ማድረግ ይገባቸዋል። እግዚአብሔር ካልተናገረ ምን ዝም፣ እግዚአብሔር ከተናገረ ግን ልንናገር ይገባናል። ስለዚህም ኤልያስ እውነተኛውን የሰማይ አምላክ በሰዎች ፊት አሳየ። መስዋዕቱን ብቻ ሳይሆን ለምክንያት እንዳይሆናቸው ውሃውን አበዛው። ስለዚህ ሊጠራጠሩት በማይችሉት መንገድ የእግዚአብሔር ኃይል ተገለጸ። ስለዚህ ወዳጆቼ፣ ህልም አለም አየን የሚሏችሁን ሰዎች ልብ በሉ። እግዚአብሔር ባልተናገረበት ቦታ የሚናገሩትን ሰዎች ተጠንቀቁ። እግዚአብሔር ከአንድ እግሬ ጋር እንዳነከስኩ የእሱን ምጽአት የምጠብቅ ከሆነ እግዚአብሔር ይመስገን በሰማይ ስሄድ በደንብ እራመዳለሁ። ዋናው በህይወቴ፣ በውስጣዊ ህይወቴ ከእግዚአብሔር ጋር ተፈትቼ መራመዴ ያ ነው ትልቁ ነፃነት። ስለዚህ በምድራዊ ነገር በምንፈልገው ነገር እንደ ሕፃን ልጅ በከረሜላ እንደሚታለል መታለል የለብንም። የእግዚአብሔርን ጽድቅና መንግስት ፈልገን ነው እግዚአብሔርን መሻት ያለብን። ከዚህ በኋላ ያለው ታሪክ የኤልያስ ታሪክ በጣም ይደንቃል። በተራራው ላይ የቆመ ጀግና ከአንድ ቀን በኋላ ኤልዛቤል የተባለችው ንግሥት የንጉሱ እንደዚህ ያደረገብኝ ባልገድለው ባልጨረሰው ስትል አይገርማችሁ? ፈራ። ፈራ። የእግዚአብሔር ትልቅ ሰዎች ይፈራሉ። የእግዚአብሔር ትልቅ ሰዎች ይደነግጣሉ። የእግዚአብሔር ትልቅ ሰዎች ሊወድቁ ይችላሉ። የማይወድቅ እግዚአብሔር ብቻ ነው። ስለዚህ በዚህ ጊዜ ኤልያስ ፈርቶ ምን አደረገ ይላል? ሸሸ። ከሸሸ በኋላ የት ሄደ ይመስላችኋል? ምን የተመኘ ይመስላችኋል? አይገርማችሁም? የእግዚአብሔርን ትልቅነት ያየ ሰው፣ በሕይወቱ የተለማመደ ሰው መሞትን ይመኛል? በቁራ የተጠነቀቀለት፣ በዛች መበለት የተጠነቀቀለት አምላክ ወደ አደባባይ ሳያወጣው በፊት እኮ በምስጢር እግዚአብሔር ብዙ ያለማመደው ሰው እንደዚህ ይሆናል? በጣም ደስ የሚለው ነገር ግን የተራራው አምላክ የሸለቆም አምላክ ነው። በሞት ጥላ ወንዝ እንኳን ብሄድ ክፉን አልፈራም። ወንድሞቼ፣ ምንም የበረታን ክርስቲያኖች ብንመስል፣ አንዳንድ ጊዜ በአንዳንድ አጋጣሚዎች ከአሁን ቀደም እግዚአብሔርን በትልቅ ደረጃ ያደረገልንን ነገር እንድንረሳ እንፈተናለን። ብዙ አይነት የህይወት ፈተናዎች አሉ ሰዎች የሚያልፉባቸው። በጣም ከባድ ነው ህይወት ያለ እግዚአብሔር። ነገር ግን በተራራው የተገናኘው አምላክ በሸለቆው ጊዜም አልተወውም። በምንደቆስበት ጊዜ በገጠሙን ነገሮች ሞትን እንኳን እስክንመኝ የምንሆንባቸው ብዙ የህይወት ገጽታዎች አሉ። በእኔም ህይወት ውስጥ አልፌያለሁ። ብዙ ሰዎችንም በሳምንቱ አነጋግሬያለሁ። አንዳንድ ጊዜ ከሚነግሩኝ ነገሮች የተነሳ ይህን ሰውዬ ጌታ ሆይ ምን ቢባል ነው ከዚህ ከተደቆሰበት የሚነሳው? በጣም አስቸጋሪ ነው። እግዚአብሔር የሰውን ፊት ቀና ካላደረገ የሰው ቃል ቀና ሊያደርገው አይችልም። ስለዚህም እግዚአብሔር ኤልያስን ወደ እርሱ እንዲሸሽ አስተማረው። ከዛ ቦታ እግዚአብሔር አንተ ብቻህን አይደለህም፣ በጣም የሚገርምህ 7,000 ሰዎች አሉ ነው ያለው። 7,000 ሰዎች አሉ። አያችሁ እንዴት በአእምሯችን ሳይኮሎጂ ሰይጣን እንዴት እንደሚጫወትብን። አንዳንድ ጊዜ ይሄ ችግር እኮ በእኔ ብቻ ነው የደረሰው የምንላቸው ብዙ ችግሮች አሉ። አይምሰላችሁ። እናንተ በምታልፉበት የሚያልፉ ብዙ ሺህ ሰዎች አሉ።
ብዙ ሺህ ሰዎች አሉ። ሰይጣን ግን እናንተን ተስፋ ማስቆረጥ ሲፈልግ ዋጋ የለህም፣ አንተ የምታልፍበት እኮ ከሞት የማይሻል ነው፣ እንዳውም ጭራሽ ራስህን ብትገድል ይሻላል፣ ብትሞት ይሻላል ይላል። አይደለም። ብዙ ሺህ ሰዎች ያልፉበታል። እግዚአብሔር ግን መውጫ አለው፣ መውጫ አለው። ስለዚህ የተራራው አምላክ በሸለቆ ከተገናኘው በኋላ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ ይላል። በጣም የሚገርማችሁ ለሶስት ጊዜ የእግዚአብሔርን ቃል ለኤልያስ መጣ ካለ በኋላ depress ከመሆኑ በፊት ባለው ላይ ግን እግዚአብሔርም የኤልያስን እጅ ያዘ ይላል። ዓይናችን እንዲከፈት በጣም በተደቆስንበት ጊዜ እግዚአብሔር ከእጁ እንዳንጠፋበት የራቀን ይመስለናል። ነገር ግን እጅግ የቀረበን ጊዜ ነው። ስለዚህ በዛ በእግዚአብሔር ተራራ ውስጥ እግዚአብሔር እንደገና ሊናገረው ስለፈለገ ልዩ ልምምድ አለማመደው። መጀመሪያ ኃይለኛ አውሎ ነፋስ መጣ። ተደብቋል፣ ፈሪ ስለነበር። በዛ ኃይል አውሎ ነፋስ ውስጥ የእግዚአብሔር ድምፅ አልነበረም። ጨነቀው። ምንድን ነው ይሄ ነገር አለ። ትንሽ ቆይቶ ደግሞ እሳት መጣ። በእሳት ውስጥ የእግዚአብሔር ድምፅ አልነበረም። በመጨረሻ ግን በጣም ለስላሳ የሆነች የዝምታ ድምፅና ነፋስ መጣች። እንዴት አወቀ? እግዚአብሔር በዛ ውስጥ እንደነበር። ወጣ፣ ራሱንም ሸፈነ ይላል። እግዚአብሔርም በዛ ቦታ ውስጥ እንደገና ድምፁን አሰማ። እግዚአብሔር እንደገና ሊናገረው ጀመረ። ወዳጆቼ፣ የኤልያስ ታሪክ በጣም አድርጎ ደስ ያሰኛል። ለምን? ወደ እግዚአብሔር ተራራ ከወጣ በኋላ፣ ፍርሃቱን ለእግዚአብሔር ከሰጠ በኋላ፣ ከእግዚአብሔር ጋር ከታረቀ በኋላ ከተራራው ሲወጣ አሁን ሌላውን ሰው እንዲከተለኝ ማድረግ ትችላለህ ሲል ኤልሳዕን እንዲጠራው አደረገ። እግዚአብሔር በሕይወት ሲያሳልፈን፣ በምናልፍባቸው ፈተናዎች ስናልፍ የበለጠ ሕይወታችንን እየቀረጸ ነው ያለው። ሰይጣን ሊያጠፋን የመጣ ይመስለናል። እግዚአብሔር ግን ሊገነባን እየመጣ። አንዳንድ ጊዜ በሕይወታችን ሰይጣን ምን እያደረገ ነው ብለን ለእሱ ክብር አንስጠው። እግዚአብሔር ከዚህ ነገር ውስጥ ምን ሊያወጣ ፈልጎ ነው ብንል ግን የእግዚአብሔርን ኃያልነት በዛ ውስጥ ማየት እንችላለን። የታሪኩ መጨረሻ ሲያበቃ ኤልያስ ከተራሮች በላይ ወደሆነ ቦታ እግዚአብሔር እንደወሰደው እንመለከታለን። ወዳጆቼ፣ ከዚህ የበለጠ ቦታ የለም። የወሰደው ወደ ሰማያዊ ቦታ ነው። ወደዛ ወደ ሰማያዊ ቦታ ሲሄድ በእሳት ሰረገላ፣ በእሳት ፈረስ ነው የሄደው። አንድ ጊዜ በእሳት መስዋዕቱን የመለሰው አምላክ ለምንድን ነው ኤልያስን በእሳት የወሰደው ብዬ አስባለሁ። ወደ ሰማይ ለመሄድ በውስጣችን ያሉት ነገሮች ሁሉ መጽዳት አለባቸው። እነዛ ነገሮች የሚጸዱት በእሳት ብቻ ነው። እግዚአብሔር ሕይወታችንን በሙሉ ወደ ሰማይ ከመሄዳችን በፊት ሁለተኛ ስንነሳ በመቃብርም እንደሆነ በሕይወትም ከቆየነው ስንነሳ በማይሞት አካል ነው የምንለወጠው። እንዴት ሊሆን ይችላል? የሚሞተው በእሳት መቃጠል አለበት። ከዛ ውስጥ ግን የማይሞተው እንዴት እንደሚወጣ እግዚአብሔር ብቻ ነው የሚያውቀው። እግዚአብሔር የድንቅ አምላክ ነው። የተአምራት አምላክ ነው። በዚህ ምሽት አደራ ምላችሁ ወዳጆቼ፣ በተደቆሳችሁበት ነገር፣ በፍርሃት በተዋጣችሁበት ነገር አትቆዩ። የተራራው አምላክ የሸለቆም አምላክ ነው። ኤልያስን ወደ በለጠ ተራራ እንዲሸሽ ያደረገው አምላክ የምትሄድበት መንገድ ሩቅ ነው፣ አንድ ጊዜ ብቻ ሳይሆን ጨምረህ ብላ አለው። ወዳጆቼ፣ ዛሬ ተገናኝተናል። የዛሬ 10 ዓመት ብንገናኝ የሕይወታችሁ ጉዞ ምን እንደሆነ አላውቅም። እግዚአብሔር ግን ይላል የምትሄድበት ጉዞ ረዥም ነው፣ ብላ፣ ብላ፣ ብላ። ስለዚህ ይሄን የእግዚአብሔርን ቃል ልንመገበው ይገባናል።
ከፊት ለፊታችን ያለውን ሁኔታ አናውቀውም። እግዚአብሔር እያዘጋጀን ነው። በዚህ ምሽት ወደዚህ ቦታ የመጣችሁት እግዚአብሔር በሕይወታችሁ ዓላማ አለው። ነገ ከነገ ወዲያ ሕይወታችሁን ሊፈትን፣ በሕይወታችሁ ፍርሃትና ሽብር ለመፍጠር የሚመጣ ምን እንደሆነ አታውቁም። እግዚአብሔር ግን ያውቃል። ስለዚህም ያላችሁት በአጋጣሚ አይደለም፣ በዓላማ ነው። ኤልዛቤል ኤልያስን ሊያርበተበት የሚችል ድምፅ ከነበራት፣ ወዳጆቼ፣ የሰይጣን ድምፅ ምን ያክል ይመስላችኋል? እንደሚያጓራ አንበሳ በዙሪያችሁ ይከባችኋል ይባላል። እኔ ባላገር አላደኩም፣ ግን የባላገር ምስጢር ተምሬያለሁ። በረት ውስጥ ያሉ ከብቶች ጅብ ሊወስዳቸው ሲፈልግ ዘሎ አይገባም። በዙሪያቸው ሲያጓራ ፍርሃት ይለቅባቸዋል። ከመርበትበታቸው የተነሳ ወዲህና ወዲያ ሲሯሯጡ አጥሩን ያፈርሱታል። ያን ጊዜ አንዷን ይዞ ይሄዳል። የሽብር ፈጣሪ ጠላት ነው። በብዙ ሽብር የሚከበን ካለንበት ከተመቻቸንበት ከእግዚአብሔር ጥበቃ እንድንወጣ ለማድረግ ነው። አትፍቀዱለት። ድንገትም ፈቅዳችሁለት በተጎሳቆለ ሁኔታ ያላችሁት እግዚአብሔር የተራራው አምላክ በሸለቆ ዛሬ ይገናኛችኋል። ስለዚህ ዛሬ ስንጸልይ ለሁለት ሰዎች ልዩ ጸሎት እንድናደርግ እፈልጋለሁ። ወዳጆቼ፣ እንደመጣን ሆነን አንመለስ። አንደኛ፣ በሕይወታችሁ ከዚህ አምላክ ጋር ያልተጣበቃችሁ፣ ከአሁን ቀደም ይህንን አምላክ ድንቅ አምላክ መሆኑን በማመን ያልተቀበላችሁና ያልተጠመቃችሁ ካላችሁ ጊዜ አይሄድባችሁ። ከፊታችሁ ያለውን ነገር ምን እንደሆነ አታውቁም። ዛሬ ከእግዚአብሔር ጋር ታረቁ፣ ነገ የእናንተ አይደለም። አላውቅም። እግዚአብሔር በልዩ መንገድ በልባችሁ የሚናገራችሁ ካላችሁ ግን ሰውን አትፍሩ፣ እግዚአብሔርን ፍሩ። የመዳን ቀን ዛሬ ነው። እግዚአብሔር በእናንተ ደስ ይበለው። እግዚአብሔር ከዛሬ ጀምሮ በጓዳ ሊያነጋግራችሁ ይፈልጋል። አንድ ቀንም በአደባባይ ያወጣችኋል። ስለዚህ በልባችሁ የሚናገራችሁ ሰዎች ካላችሁ ሕይወታችሁን ለእግዚአብሔር እንድትሰጡ እለምናችኋለሁ። እግዚአብሔር የማያሳፍር አምላክ ነው። እኔ ልጅ ነበርኩ፣ መሀል ዕድሜ አልፌያለሁ። ከእግዚአብሔር ለመራቅ ሞክሬያለሁ። በሕይወቴ ግን ያየሁት ወደ እግዚአብሔር መቅረብ እንደሚሻል ነው። ወዳጆቼ፣ ለእኔ ግን ወደ እግዚአብሔር አምላክ መቅረብ ይሻለኛል የምትሉ ካላችሁ ስንጸልይ እጃችሁን እንድታወጡ እፈልጋለሁ። ከዛ ደግሞ በተጨማሪ አንዳንዶቻችሁ የምታልፉበት ጉዞ የሸለቆ ጉዞ እንደሆነ ገምታለሁ። ተስፋ በመቁረጥ ሸለቆ፣ ዘመድ፣ ሕይወት ራሱ ያስጠላችሁ ሰዎች ትኖራላችሁ። ትዳራችሁ፣ ልጆቻችሁ ሁሉ ያስጠላችሁ፣ የሕይወት ትርጉም የጠፋችሁ፣ እግዚአብሔር በሸለቆ ሊገናኛችሁ ይፈልጋል። ሕይወታችሁን፣ ተስፋችሁን ሊያድስ ይፈልጋል። እንዴት እንደሚያደርገው አላውቅም፣ እንደሚያደርገው ግን አልጠራጠርም። ስለዚህ ወንድሞቼ፣ ለእናንተ አይነትም እጃችሁን እንድታወጡ እንጸልይላችኋለን። ብቻችሁን አይደላችሁም። ሁላችንም ቤተሰብ ነን። አትፈሩ። ስለዚህ ያንን ምርጫ ደግሞ እንድታደርጉ ልጠይቃችሁ እወዳለሁ። በሶስተኛ ደረጃ ደግሞ እኔ ክርስቲያን ነኝ፣ ተጠምቄያለሁ፣ የቤተክርስቲያንም አባል ነኝ። የእግዚአብሔርን ኃይል ግን በሕይወቴ ገትቼዋለሁ። በደንብ እንዲዳስሰኝና በእኔ ውስጥ እንዲሰራ አልፈቀድኩለትም። የኤልያስ አምላክ ዛሬ በሕይወቴ እንዲሰራ እፈልጋለሁ። የኤልያስ አምላክ ሲመጣ የልጆችን ልብ ወደ አባቶች ይመልሳል። Generation gap ሳይሆን ያለውን ርቀት በዘመድና በዘመድ፣ በባልና በሚስት፣ በወንድምና በወንድም መካከል ያለውን ርቀት ድልድይ የሚሰራ አምላክ ነው። ዛሬ በእናንተና ዙሪያችሁ ባሉ ሰዎች ርቀት ያለ ሰው ካላችሁ እግዚአብሔር ያንን ርቀት ማጥበብና መፈወስ ይችላል። በአመፅ ያለውን ሰዎች ደግሞ እንድንታዘዝ፣ ልባችን ለእግዚአብሔር እንዲገዛ ማድረግ ይችላል። ስለዚህ ወዳጆቼ፣ ይህን አምላክ በልዩ መንገድ እንፈልገው። እስቲ እንጸልይ፣ እንጸልይ ሁላችን። በእግዚአብሔር ምሕረት፣ በእግዚአብሔር ጸጋ የምወዳችሁ ምዕመናኖች እለምናችኋለሁ።
ወጣት ወንድሞቼ፣ ሌሎች ከእግዚአብሔር ጋር